በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ የቅድስት ድንግል ማርያም የአስራት በኩራት ልጆች እንደምን ሰነበታችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ።
ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ።
ፍልሰታን እንዴት ሊቀበሉ አስበዋል?
ድንግል ትንሣኤሽን እስከምናይ ድረስ
ፍልሰታ ማለት ምን ማለት ነው?
በአንድነት በመንፈስ።
ፍልሰታ እመቤታችንን የምናስብበት ከሰባቱ አጽዋማት አንዱ የሆነ የጾም ሳምንታት ነው። ፍልሰታ የሚለውን ቃል ስንመለከት የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመላክታል። ይህም የእመቤታችን ሥጋ ከጌቴሴማኒ ወደ ገነት መፍለሱን የሚያመለክት ነው። ኢትዮጵያ የእመቤታችን ቅድስት ድንግል ማርያም የአስራት አገር ናት። ሊቃውንትም ነቢያት የተነበዩትን ትንቢት የቆጠሩትን ሱባኤ መሰረት በማድረግ ቅድስት ድንግል ማርያም በኪደተ እግሯ ኢትዮጵያን መባረኳን ያስተምራሉ።
ልጅሽ ካንቺ ጋር ነው ውጦ የሚያስቀርሽ።
ነቢዩ ዕንባቆም የኢትዮጵያ ድንኳኖች ሲጨነቁ አየሁ ብሎ የተናገረው ቃለ ትንቢት እመቤታችን የኢትዮጵያን አውራጃዎች ለመባረኳ ማስረጃ መሆኑን ሊቃውንተ ቤተ ክርስቲያን ይተረጉማሉ፣ ያመሰጥራሉ።
ትንሣኤሽ እውነት ነው፣ ሰበንሽን አይተናል።
ኢየሱስ ክርስቶስ ኢትዮጵያን ለእናቱ አስራት አድርጎ መስጠቱ በእርሷ በኩል ለሰው ልጆች ሁሉ የሚሆን የነገረ ድኅነት ምስጢር በመከናወኑ ኢትዮጵያን ለእመቤታችን ቅድስት ድንግል ማርያም የተለየ ፍቅር አለን።
ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ።
ኢትዮጵያውያን ለእመቤታችን ቅድስት ድንግል ማርያም የተለየ ፍቅር አለን። የአብነት ተማሪዎች በትምህርት ዓለም ከአንዱ ወደ ሌላው እየተዘዋወሩ የአብነት ትምህርት ሲማሩ በእንተ ስማ ለማርያም ስለ እመብርሃን እያሉ የእመቤታችን ስም ስንቅ ምግብ ሆኗቸው ይጠቀሙበታል። ግሸን ደብረ ከርቤ የልጇን ግማደ መስቀል ከከተመበት አምባ የሚጓዙ ምእመናንም እንዲህ እያሉ ስንቅነቷን ይናገራሉ።
ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣
ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣
ስሟ ስንቅ ነው የእመቤቴ።
አንድ እፍኝ ሽምብራ አልያዝኩም ከቤቴ፣ ስሟ ስንቅ ነው የእመቤቴ እያሉ በፍቅሯ ተማርከው ግብር ሰፍረው ዕጣን ቋጥረው ሱባኤ እየገቡ ይማጸኗታል። እርሷም ከልጇ ዘንድ ባገኘችው የመወደድ ሞገስ ምልጃቸውን በመቀበል ጸሎታቸውን በማሳረግ የእናትነት ሥራ ስትሰራላቸው ኖራለች። ዛሬም እየሰራች ትገኛለች። እመቤታችን ከልጁ ያገኘችውን የተቀበለችውን ቃል ኪዳን መሰረት በማድረግ በአራቱ ማዕዘን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን የማይላት የለም። በፍቅሯ ተደስተው በአማላጅነቷ ተማምነው የእመቤቴ ፍቅሯ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብም ተመግቤው እያሉ ተማጽነው ልመናቸው ሰምሮ ቅዱስ ኤፍሬም ሶርያዊ፣ ቅዱስ ያሬድ ዘኢትዮጵያና አባ ጊዮርጊስ ዘጋስጫ ያዘጋጁላትን አባ ጽጌ ድንግል የደረሱላትን የምስጋና መጻሕፍትን በመድገም እመቤታችን ዘወትር የመማጸን የቀደምት ኢትዮጵያውያን ዛሬዎችም የገዳማውያንና ምእመናን ዕለታዊ ተግባር ነው።
እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል።
ጌታችን ለቀደሙት ቅዱሳን ሐዋርያት እመቤታችን አማላጅ እናቱና እንድታገለግል በገቢርም በነቢብም ከአደራ ጋር አስረክቧቸዋል። በገቢር በቃና ዘገሊላ የሰውን ችግር ፈጥና የምትረዳ ርኅሪት እናት አማላጅ መሆኗን አሳይቷል። ለዚሁም የወይን ጠጅ አልቆባቸዋል ብላ ያቀረበችው ቃለ ምልጃ ምስክር ነው። እናት ሆና እንድታጽናናቸው በቅዱስ ዮሐንስ በኩል ከእግረ መስቀሉ ስር ሰባቱን አጽርሃ መስቀል ሲያስተጋባ ቅዱስ ዮሐንስን ጠርቶ እነኋት እናትህ፣ ድንግል ማርያምንም ጠርቶ እነሆ ልጅሽ ብሏቸዋል።
ሞት ተሸንፈሽ መቃብር አትወርጂም። ሞትማ በሞት ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል?
እመቤታችን የእናት ሥራ ለሁሉም ቅዱሳን ሐዋርያት እንድትሰራላቸው ምእመናንም ልጅ እንዲሆኗት በማያሻማ ቃሉ ተናግሯል።
ይጠሩሻል ካህናቶ ንኢሉሻል በሳይታቶ ለለመነሽ የማትቀሬ በልቤ ውስጥ ጸንተሽ ኑሪ። የስጋና የነፍስ ፈራጅ፣ የስጋና የነፍስ ፈራጅ፣ የስጋና የነፍስ ፈራጅ ልጅሽ አይደለም ወይ?
ቅዱሳን ሐዋርያት እመቤታችንን በእናትነት ከተረከቧት ጊዜ ጀምረው ልጇ በዕርገት በአካለ ሥጋ ሲለይ እንደ ልጅ አገልግለዋታል። በቤታቸው አኑረዋታል። ብትሰወርባቸውም ፈልገዋታል። ብትርቃቸውም ናፍቀዋታል። እርሷም ሲጠሯት ታዳምጣቸዋለች፣ ሲፈልጓትም ትገኝላቸዋለች። ይኸውም የሆነው ልጇ በአዳምና በልጆቹ ኃጢአት ምክንያት የፈረደውን ለራሱም ያላስቀረውን ሥጋዊ ሞት እናቱ ብትቀምስ በእናትነት የተረከቧት ቅዱሳን ሐዋርያት መካነ ዕረፍት ለይተው በንጹሕ በፍታ ከፍነው በጌቴሴማኒ እንዲቀብሯት ስለ እመቤታችን የተጻፉ መጻሕፍት በዝርዝር ያስረዳሉ።
መሐረኒ ድንግል ወተሰሃለኒ በበዘመኖ፣ መሐረኒ ድንግል ወተሰሃለኒ በበዘመኖ።
የእመቤታችን ሥጋዊ ዕረፍት ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ነውና ሙስና መቃብር ሳያገኛት ከ3 ቀን ሥጋዊ ረፍት በኋላ ከሞት ተነስታ ወደ ሰማይ ስታርግ በዕለተ ቀብሯ ያልተገኘው ቅዱስ ቶማስ ደመና ጠቅሶ በደመና ሰረገላ ሲመጣ እርገቷን ይረዳል። እማኝ ወይም ምስክር የሆነው ዘንድ ደግሞ የተከፈነችበትን በፍታ ይቀበላታል። ለቅዱስ ቶማስ የተገለጠው የእረፍቷ ምስጢር ለሌሎች ቅዱሳን ሐዋርያት እንዲገለጥላቸው ቢማጸኑ እመቤታችን ዳግም ተገልጻላቸው ትንሣኤዋን ለማየት በቅተዋል። እነዚህ በቅድስናቸው የተመሰከረላቸው ቅዱሳን እመቤታችንን በሁለት ሱባኤ ማግኘታቸውን መሰረት በማድረግ በቤተ ክርስቲያናችን ከነሐሴ 1 እስከ ነሐሴ 16 በየዓመቱ እንደሚጾም ይታወቃል። ይህ እመቤታችንን የምንማጸንበት ጾመ ፍልሰታ ቤተ ክርስቲያናችን መፍትሄ የምትፈልግባቸውን ጉዳዮች ለእመቤታችን የምታቀርብበት ሰዓት ነው ብለንም እናምናለን።
ሰዓቱ ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት
ኢትዮጵያ የእመቤታችን አስራት ሀገር ስትሆን እመቤታችን ለኢትዮጵያውያን እናት መሆኗ እየተነገረ ለምን በፈተና ውስጥ አለፍ? ልጆቿ በአስራት ኢትዮጵያ የሰጠባት ሀገር አባቶች ማስፈራሪያ ሲደርስባቸው መንፈሳዊነት ኃይለ መንፈሳዊ ተዘንግቶ ስጋዊ ጥበብ በቤተ ክርስቲያን መድረክ ሲታይ ምን ይባላል? እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራራዎች ይሽሹ የተባለው ቀንስ ደርሶ ይሆን? ቤተ ክርስቲያን ረጅም ዓመታት ለገጠማት ችግር መፍትሄ እመቤታችን እጅ ላይ አለ ብላ ታምናለች።
ተሸንፏል፣ ባንቺ ላይ እንዴት ኃይል ያገኛል? ድንግል ትንሣኤሽን እስከምናይ ድረስ ገብተናል ሱባኤ በአንድነት በመንፈስ።
እመቤታችን ብትሰወርባቸው አባቶች ሱባኤ ገብተው እንዳገኟት የፍቅር እናት ናትና የፍቅር አንድነት እንድትሰጠን እርሷን መማጸን፣ የዶኪማስን ጓዳ እንደሞላች የጎደለውን እንድትሞላ ውዳሴዋን እየደገሙ ድንግልን መማጸን ያስፈልጋል። በውዳሴ ማርያም በጸሎተ ማርያም የሚመካ በጉልበቱ አይመካም። ጊዜ ረዳኝ ብሎ በወገኖች ላይ ግፍ አይፈጽምም። ስለዚህ በዚህ ወርሃ ጾም እመቤታችን በምልጃዋ ከአገራችን ከቤተ ክርስቲያናችን ጋር እንድትሆን በሱባኤ እንማጸናት ዘንድ አደራ እንላለን።
ዳዊት ጽፎልናል። ሞትን የማያይ ሰው ማን አለ ብሎናል። ይህ እውነት በዘመን አንቺ ላይ ቢደርስም በሞት ተሸንፈሽ መቃብር አትወርጂም። ሞትማ በሞት
በጾመ ፍልሰታ ከልሂቅ እስከ ደቂቅ በማስቀደስ በጾምና በጸሎት ሁለቱን ሳምንታት እንደሚያሳልፉት ይታወቃል። በሱባኤው የቤተ ክርስቲያናችን ችግሮች የሚወገድበት፣ ምእመናን በበረከት የሚቆዩበት፣ ቅድስና የሚሰፍንበት፣ መንፈሳዊነት ትልቅ ከበሬታ የሚገኝበት ጾም እንዲሆን ሁሉም ምእመን መትጋት አለበት። ሁለቱ ሳምንታት በቅጽረ ቤተ ክርስቲያን ዘወትር እየተገኘን ምህላ የምናደርስበት፣ የተጣላነውን ይቅር ለእግዚአብሔር የበደልነውን የምንክስበት ጾም መሆን እንዳለበት እናሳስባለን።
ይጠሩሻል ካህናቱ ንኢሉሻል በሳይታቶ ለለመነሽ የማትቀሪ በልቤ ውስጥ ጸንተሽ።
ቀናቱን እየቆጠርን እስከ ተወሰነው ሰዓት ብቻ መጾም በሕይወታችን መሰረታዊ ለውጥ አያመጣም። እመቤታችንን የአገራችን አስራት የሁላችን እናት በመሆኗ የእናትነት ስራ እንድትሰራልን በሚገባ ልንማጸናት ይገባል እንጂ በቅጽረ ቤተ ክርስቲያን ሱባኤ ብለን ውዳሴ ማርያም በደገማ አፋችን ሰው የምናማ በሰው ሕይወት ገብተን የምንፈተፍት ከሆነ እመቤታችንን አናውቃትም፣ እመቤታችንም አታውቀንም። ስለዚህ ጾመ ፍልሰታን እስኪ ሁላችንም ኢትዮጵያውያን የተዋህዶ ልጆች ድንግልን እመቤታችንን ቅድስት ድንግል ማርያምን በአንድ ድምፅ እንጥራት።
ልበ መሃርከኒ አንቲ ዘይኩንነኒ መኑ።
የእመቤታችን ጾመ ፍልሰታ እንደ ብርሃን ተስፋ በማድረግ በተለይም ለቤተ ክርስቲያን አገልግሎት የሚተጉ አባቶችና ምእመናን ለተሰደዱ፣ ለተራቡ፣ በፈተና ውስጥ ለሚገኙ ይማጸኑ ዘንድ አደራ እንላለን። ውዳሴ ማርያሙ ሰዓታቱ ጨለማን ተገን አድርጎ ከሚቃጣ ማስፈራሪያና ዛቻ ድርብ ኃይል አለው። እስኪ ለቅድስና፣ ለንጽህና፣ ለመንፈሳዊነት ቅድሚያ እንስጥና የእግዚአብሔርን ብድራት እንጠብቅ። ጾመ ፍልሰታ መንፈሳዊነት፣ እውነት፣ ቅድስና፣ የጠራ አሰራር በቤተ ክርስቲያን የሚሰፍንበት እንዲሆን እንመኛለን። ሀገራችንንም ከገጠሟት ፈተናዎች ሁሉ የምናድናት በዚህ በጾመ ፍልሰታ በምንጸልየው የሱባኤ ጸሎት ነውና ሀገራችንን እመቤታችን ከደረሰባት መከራ ከሚመጣባት ችግር ሁሉ እንድትታደግ ኢትዮጵያንም አደራ እንላለን።
እስከ ደመናው ወርዶ ሲያናግረን ስለሆነው ነገር እጅጉን ተመሰጥ።
መልካም ጾመ ፍልሰታ ይሁንልዎ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።